በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር በያላችሁበት ይብዛላችሁ። የተወደዳችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና በውጩም ዓለም በዚህ በዓለም ውስጥም በኢትዮጵያ ውስጥም ያላችሁ የክርስቶስ ቤተሰቦች እንደምንሰነበታችሁ፣ እንኳንም ለብርሃነ ትንሣኤው እግዚአብሔር አምላካችን በሰላም አደረሳችሁ። አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኃዋ እንዳለው ቆስጠንጢኖስ ይችን የማለፍ ሰሞን የትንሣኤ ነጻነት ሰሞን እግዚአብሔር አምላክ ባርኮ ለዚህች ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር እየተመሰገነ ይሁን። እንግዲህ ይህ ዘመን ዘመነ ጸደይ ይባላል። ዘመናት ያው እንግዲህ እንደምናውቃቸው በአራት የተከፈሉ ናቸው። ያው ዘመነ ጸደይ አንዱ ነው ከነዚህ። ዘመነ ጸደይ ማለት የቃሉ ትርጉም ዘመነ በልግ ማለት ነው። ዘመነ በልግ ማለት ያው እንግዲህ ማቴዎስ ከሌሎቹ ጸሐፍት በተለየ መልኩ ቅዱስ ማቴዎስ የጌታን ሐረገ ትውልድ ምድራዊ ዘሩን ከአብርሃም ጀምሮ ስለጻፈ የዘር ወቅት የዘር ሐረግ አስፋፍቶ የጻፈው የእርሱ ምሳሌ ሆኖ ይነገርበታል። መካከለኛ በሆነው የአየር ጸባይ ውስጥ ያለው ይህን ወቅት የመሬት ባህሪ ይመግበዋል። ያው እንደሚታወቀው በዚህ ጊዜ ዝናብ ይዘንባል፣ የበልግ ዘር ይዘራል። እንዲሁም በዘመነ ጸደይ ሰልጥኖ የቆየው ዋዕየ ፀሐይ ወደ ታች ሲወርድ፣ ተቀብሮ የቆየው ቅዝቃዜ ደግሞ ወደ ላይ ሲወጣ ምድር ትሞቃለች። የተዘራባትን ዘር ታበቅላለች። እናም ምድር ለማብቀል የተዘጋጀች ሆና በምትገኝበት በዚህ ዘመን ከአራቱ ባህሪያት መካከል የሆነው አፈር ማለት ነው። እንደሚታወቀው አራቱ ባህሪያት የምንላቸው አሉ። አንዱ አፈር ነው። የዘሩበትን ለማብቀል ሙቀትና ሕይወትን በተጎናጸፈ መልካም በሆነ ገጽታ ጠረኑ አዝርትን ቡቃያን ይስባል ማለት ነው። ይስባል። ይህ ይታወቅ ዘንድ ተሰቅለው ተንጠልጥለው የተቀመጡ የእህል አይነቶች ሁሉ በዚህ ጊዜ ምንም ከአፈር ጋር ባይገናኙም በያሉበት ሆነው መብቀል ይጀምራሉ። ተሰቅለው ስንል ያው መቼም በኢትዮጵያ በገጠሪቷ አካባቢ ስንዴ፣ ገብስ፣ ልዩ የሆኑ ዘሮች በተለይ በቆሎ፣ ሽንኩርት እንደ ነጭ ሽንኩርት ማለት ነው ያሉ አዝርቶች ለዘር ተብለው ጣራ ላይ ይሰቀላሉ። ምንም ሳይፈለፈሉ ምንም ወደ መሬት ሳይጣሉ እነሱ እዛው ላይ ሆነው ይሄ ዘመን የበልግ ዘመን መሆኑን ተረድተው መብቀል ይጀምራሉ። አዝሪት መዘራታቸውና መተከላቸው ያው እንግዲህ የሰው ልጅ ምሳሌ ነው። እንግዲህ የሰው ልጅ ዳዊትም እንደተናገረው ሰብእሰ ዕፀ ከንቶ ይመስል፣ ሰው ዕፅን ወይም ደግሞ ከንቱ የሆነች እጽዋትን ይመስላል ብሎ እንደተናገረው በእጽዋት ይመሰላል የሰው ልጅ። ለምን ተመሰለ? ልክ እጽዋት አዝሪት መዘራታቸውና መተከላቸው። እንግዲህ አዝሪት እጽዋት ስንል በእጽዋት ካልን እንደ ወይን፣ ትርንጎ የመሳሰሉትን ይመስላል የሰው ልጅ። በለስ ዘይቤ ቤተ እስራኤል እሙንቱ እያለ ባለፈው ስንማማረው እንደሰነበት ነው። በለስ ማለት የእስራኤል ወገኖች ናቸው ስንል እንደነበረው በአዝርትም ይመሰላል ማለት ነው። ይህን ሐዋርያው ቅዱስ ጳውሎስ በስፋት በስፋት በአንደኛው ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 37 ላይ አዝርት መዘራታቸውና መተከላቸው የመጸነሳችንና የመወለዳችን፣ መድረቃቸው የማርጀታችን ማን ነው የመወለዳችን፣ ማበባቸውና ማፍራታቸው የማደጋችንና የመስራታችን፣ መድረቃቸው የማርጀታችንና ታጭደው ተወቅተው በጎተራ መግባታቸው ሙተን የመቀበራችን ምሳሌ ካደረገ በኋላ ዳግመኛ ተዘርተው መብቀላቸው በትንሳኤ የመነሳታችን ምሳሌ ነው ሲል ይዘራ በኃይል ማን ነው ይዘራ በድካም ይትነሳ በኃይል እያለ ገልጾታል። ቅድም በገለጽ ነው መልእክቱ ማለት ነው ሐዋርያው ቅዱስ ጳውሎስ። ሆኖም ምድር እህል ለማብቀል ወይ ሁሉም አይነት ምድር ወይም ሁሉም አይነት የመሬት አይነት መሬቶች እህል ያበቅላሉ ማለት አይደለም። እህል የሚያበቅልና የማያበቅል አፈር አለ፣ እናውቀዋለን። ልክ እህልና እህል የሚያበቅልና የማያበቅል አፈር እንዳለው ሁሉ እንዲሁም ጽድቅን የሚሰራና ጽድቅን የማይሰራ ሰው በውስጧ እንኖራለን ማለት ነው። ኃጥእ ይሁን ጻድቅ ሰው በሕይወት የሚኖርባት ሁላችንም በዚች ዓለም ላይ የምንኖርባት እሷ ያው ይቺ ዓለም ብቻ ስትሆን ከዚህ ዓለም ሌላ ደግሞ በዚህ ዘመን በጸደይ በዘመነ ጸደይ የሚነገሩ ሌላ ዓለመ መሬት ተብለው የሚታወቁ ዓለማዊ ሰው በምርምር ያልደረሰባቸው ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ በርባኖስ ወይም ሲኦል የሚባሉ አራት ቦታዎች እንዳሉ መምህራን አባቶቻችን መምህራን ወንጌል ያስተምሩናል ማለት ነው። ያስተምሩናል አባቶቻችን። ያው መቼም እድሜ ለቤተ ክርስቲያን፣ ቤተ ክርስቲያን ስንዱ እመቤት ስለሆነች አባቶቻችንም እነዚህ አራት ሁኔታዎች እንዳሉ ያስተምሩናል ማለት ነው። ያስተምሩናል። ስለዚህ ገነት ማለት የነፍሳት መቆያ ማቆሚያ ወይም ጓሮ ማለት ነው ይላል። ይቺ ቦታ እንግዲህ በስተ ምስራቅ እንደምትገኝ መጽሐፈ አክሲማሮስ የሚባል ከመጽሐፈ መነኮሳት ውስጥ መጽሐፈ አክሲማሮስ የሚባል መጽሐፍ አባቶቻችን በዛ መጽሐፍ ላይ በሚገርም ሁኔታ ተንትነውታል። በምስራቅ በኩል እንደምትኖር መጽሐፍን መሰረት ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውን ሰው ከዚያ አኖረው። እግዚአብሔር አምላክም ይላል እዛው ቁጥር 9 ላይ አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ። ዙሮ ዙሮ ይችን ኤደን ወይም ገነት የምትባለውን ቦታ አንድ ወንዝ እዚህ ዘፍጥረት 2:10 ላይ ወንዝም ይላል ያ ወንዝ ገነትን ያጠጣ ዘንድ ከኤደን ይወጣ ነበር፣ ከዚያም ለአራት ይከፈል ነበር ይልና አራተኛው ሶስተኛው ወንዝ ግዮን የሚባለው ሶስተኛው ወንዝ እንደሚያጠጣት ይናገራል ማለት ነው። ስለዚህ ይቺ ገነት በምስራቅ እንደምትገኝ ቅዱስ መጽሐፍን መሰረት አድርገው ይችን ዓለም እንደምታህል፣ ይችን ምድር በሙሉ ዓለምን እንደምታህል በግምት ያው ብዙ መላምቶች አሉ፣ ሳይንቲስቶችም ብለዋል። በውስጧ የሚኖሩትም በስጋ የሚኖሩ ሳይሆኑ የሞቱ ሰዎች ነፍሳት ብቻ ናቸው። በዚች የሚኖሩት የሚሞቱ ሰዎች ነፍሳት ብቻ ናቸው ማለት ነው። ስለዚህ አንደኛዋ ገነት ነች። በሁለተኛ ደረጃ ብሔረ ሕያዋን፣ ብሔረ ሕያዋን የምትባለው ደግሞ ማለት ትርጉም ብሔረ ሕያዋን ማለት በሕይወት የሚኖሩ ሰዎች ሀገር ማለት ነው። ይህ ሀገር ደግሞ እንደነ ኤልያስና እንደነ ሄኖክ ከነስጋቸው የሚኖሩባት መኖሪያ ስትሆን ከዚህ ዓለም በስተ ሰሜን እንደምትገኝ ይነገራል። በሶስተኛ ደረጃ ብሔረ ብፁዓን፣ ብሔረ ብፁዓን ማለት የደጋግ ሰዎች መኖሪያ ማለት ሲሆን ይቺ ሀገር ደግሞ እኛ ከምንኖርባት ቦታ በጽድቅ ስራ ብቻ ትለያለች። በውስጧ የሚኖሩ ሰዎች እንደዚህ ዓለም ሰዎች በጋብቻ ተመስርተው ነው የሚኖሩ። ራሳቸውን ለእግዚአብሔር በማስገዛት ነው የሚኖሩባት። በጽድቅ ነው የሚኖሩባት። ሆኖም ግን ይቺ ቦታ ከዚህ ዓለም በስተደቡብ እንደምትገኝ ይነገራል። አራተኛው በርባኖስ ወይም ሲኦል ብለን የጠራነው በርባኖስ እግዚአብሔር ምድርን ሲፈጥር ለዘር ለተክል የሚሆነውን ብሩህ ብሩህንና ለምለሙን አፈር እኛ ከምንኖርባት ዓለም ወይም በምድር ላይ ካደረገ በኋላ በእነዚህ በአራት ቦታዎች ትቶ ጥቁር ጥቁሩን ወይም ደግሞ የማያበቅለውን ግማ የሆነውን መሬት ጠቅልሎ ከጥልቁ በታች ላይ መሰረትነት አንጥፎታል። ዳሩንም ቀንፎ በመዶሻ የማይሰበር ጽኑ ድንጋይ ወይም አድማስ ብለን የምንጠራው ጽኑ የአድማስ ድንጋይ ነው ብለው አባ ሕርያቆስ እንደገለጹት አድርጎታል ማለት ነው። ከዚህ ቦታ ላይ ጥልቅ ጨለማ አለ። ከዚህችም እኛም ከምንኖርባት ከአምስተኛዋ አካል ምድር 1/7 አስፈሪና አራዊቶች የሚኖሩባት ናት ተብሎ ይገመታል። ይህን የሚያህለው ደግሞ በረዶ ሌላው ደግሞ ከዚህ ውጭ ሆነው ከ1/7 ውጭ ሆነው በረዶ እንደሚፈላበት ነው ተብሎ ይታመናል። ይህም ሆኖ ሰው ያልሰፈረበት ብዙ መሬት እንዳለ ምንም ግልጽ ነው ይላል አክሲማሮስ ሲተነትን። ይህ በእንዲህ እንዳለ ሳይንቲስቶች ኮከብን ከማየት ጨረቃ ላይ ከመውጣት የሰው ልጅ በውስጣቸው እንዲኖር የሚያስችሉትን ሀገራት ለምን አላዩም የሚል ጥያቄ ያስነሳል። ለምንድነው ተመራምረው ያልደረሱበት ብለን ስንል መልሱ በስጋዊ ምርምር የእግዚአብሔርን ጥበብ አይገኝም፣ ወይም ደግሞ የእግዚአብሔርን ጥበብ በስጋዊ ምርምር ለክቶ በስጋዊ ምርምር የእግዚአብሔርን ጥበብ ማግኘት አይቻልም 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 ነው። መሬት እንደሚታወቀው እንግዲህ መሬትን ነፋስ ያበነዋል፣ ውሃ ይሸረሽረዋል። ሆኖም ግን መሬት በእርጥብነቱ ከውሃ፣ በጥቁረቱ ከነፋስ፣ በደረቅነቱ ከእሳት ጋር ተስማምቶ እንደሚኖር ይሄው ከላይ የገለጽነው ዋቢ መጻሕፍታችን አክሲማሮስ በሚገባ ተንትኖ አስቀምጦታል። ከዚህ ዓለም በታች ነፋስ፣ ቀጥሎ እሳት፣ ሶስተኛ ውሃ፣ አራተኛ መሬት ሆነው ይኖራሉ። ቅዱስ ዳዊት እንደተናገረው አንተ አጽናይካ ለምድር በኃይልከ እሙእስተ ባሕር፣ አንተ መሬትን በውሃ ላይ መሰረትካት ወይም ደግሞ አጸናሃት እንዲል የሰው የባህሪ ግዛቱ እንዲሁ ነው። ያው እኛም ቅድም እንዳልነው በእነዚህ በአራቱ ግብራት ነውና የተፈጠር እንደዚህ ነው። ታዲያ ይህ ማለት ከአንድ ዓመት እስከ 18 ወይም እስከ 20 ዓመትም ይላሉ አንዳንዶች ጸሐፊያን። አይጣላም ድረስ ነፋስ የሚባለው ባህሪ ይቆጣጠረዋል። ከ19 ዓመት እስከ 36 ዓመት ወይም እስከ 40 ዓመት ድረስ እሳት ይቆጣጠረዋል። ከ37 ወይም ከ40 እስከ 60 ዓመት ወይ ከ37 እስከ 58 እስከ 55 ዓመት ድረስ ውሃ፣ ከ60 ዓመት እስከ ከ56 ዓመት እስከ 72 ወይም እስከ 80 ያለው መሬት ይገዛዋል ይባላል። በተለምዶም እንዲህ ነው። የሰው መላ ዘመኑ እንግዲህ ቢበዛ ማነው ቢያንስ 70 ቢበዛ ደግሞ 80 ነው። ከዚያ ያለፈው ያው ህመም በሽታ እንደሆነ ቅዱስ ዳዊት ተናግሮታል። ስለዚህ ነው እንግዲህ እንዲሁም አንድ ወጣት ከ18 ዓመት በላይ ለመጠየቅና ለመጠየቅ የሚበቃው ከአንድ ባህሪ ወደ ሁለተኛው ባህሪ ስለተሸጋገረ፣ ከነፋስ ባህሪ ወደ እሳት ባህሪ ስለተሸጋገረ። ስለዚህ ከዚህ ሌላ በሆነው የአየር ጸባይ ፈረቃ አንደኛ ነፋስ፣ ሁለተኛ እሳት፣ ሶስተኛ ውሃ፣ አራተኛ መሬት። የጸደይ ክፍለ ዘመን ከመጋቢት 26 እስከ ሰኔ 25፣ እዛ በኋላ ክረምት የሚለው ይመጣል። ግን እነዚህን ስንገልጻቸው በጸደይ በሰው ባህሪ እንትን ብለው፣ አሁን ደግሞ በዚህ ስናስቀምጣቸው አንደኛ የነፋስ፣ ሁለተኛ የእሳት፣ ሶስተኛ የመሬት፣ ቀጥሎ ደግሞ አራተኛው የውሃ ነው የሚከተለው። እና ይሄ ጸደይ ይህ ዘመን ቅድም እንዳልነው ከመጋቢት 26 አንስቶ የጸደይ ክፍለ ዘመን እስከ ሰኔ 25 ስትቆጥሯቸው 90 ቀናት ይመጡላቸዋል። የቤተ ክርስቲያን ስርዓት መጽሐፍም ሲያብራራ ወለመ ፈቀድከ ታእምር ክፍለ ዘመኑ ለጸደይ ትዌጥን እምእስራ ወሰዱሱ ለመጋቢት ወትፌጽም እምእስራ ወሐሙሱ ለሰኔ ወሁልቆ እሉ ዕለታት ተሳ ውእቱ ወበውስቴቶሙ ሀለው አርባዕቱ አዝማናት ንዑሳን ዘውእቶሙ ዘመነ ትንሣኤ፣ ዘመነ ዕርገት፣ ዘመነ ጰራቅሊጦስ፣ ዘመነ አስተምሮ ይላል። ምን ማለት ነው ትርጉሙ? የዘመን በልግን ክፍል ለማወቅ ብትሻ ብትፈልግ ብትወድ መጋቢት 26 ቀን ጀምረ ሰኔ 25 ቀን ፈጽም፣ የዕለታት ቁጥር 90 ይሆንልሃል ይልና በውስጡም ዘመነ ትንሣኤ ያሉበት በዚች ትንሽ ዘመን ዘመነ ትንሣኤ፣ ዘመነ ዕርገት፣ ዘመነ ጰራቅሊጦስ፣ ዘመነ አስተምሮ የሚባሉ ትንንሾች ክፍሎች አሉ። የእነዚህም ምድባቸው በዚህ በጸደይ ዘመን ነው ይላል። ይህን ለማግኘት ነው እንግዲህ ዘመነ ትንሣኤ ነው አሁን ያለነው። ትንሣኤ ማለት ወይም ፋሲካ የምንለው የሚባለው ከጌታ ትንሣኤ ጀምሮ እስከ ዕርገት ያሉት 39 ቀን ናቸው። በ40ኛው ቀን አይደል ያደረገው? ያው እሁድን ስንጨምረው 40 ቀን ይሆናል። የዚያን ንዑስ ክፍል ነው እንግዲህ በእነዚህ ዕለታት የሚዘመሩት መዝሙሮች ሁሉ ሞትን፣ ትንሣኤን፣ ስቅለትን፣ ቅንዋትን ስንል አምስቱ ቅንዋተ መስቀል የምንላቸው፣ 13ቱ ቅንዋተ መስቀል የምንላቸው፣ 13ቱ ሕማማተ መስቀል የምንላቸው እነዚህ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉት አምስቱ፣ 13ቱ ተኮሮተ ርእስ፣ ራስን መመታት፣ ወሪቆተ ምራቅ እያልን 13ቱ ሕማማተ መስቀል የምንላቸው የሚዘመሩበት ሰሞን ነው። ስቅለትን እነዚህን የመሳሰሉት ነው እንግዲህ የሚያወሳ ነው። ፋሲካ ማለት እንግዲህ እንደምናውቀው ደስታ፣ ፍስሐ፣ ማለፍ፣ መዳን፣ ቤዛ ማግኘት ማለት ሲሆን ከ430 ዓመተ ዓለም ወይም ከ430 የግብጽ ግዕዛትና የመከራ የባርነት ጊዜ በኋላ እነዚህ እስራኤላውያን ከግብፅ የኤርትራን ባህር ከፍለው ወይም ደግሞ የኤርትራን ባህር ተሻግረው፣ መሰረቱ እሱ ነው፣ ተሻግረው የመጡበት ዕለት ነው ማለት ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 17 ላይ እንዲህ ይላል። ይህን እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ ይላል። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አይፈርስም። ይህ ማለት ምንድን ነው? በነ ኖህ በነ አብርሃም ከአዳም አንስቶ ቃል እየገባ የመጣውን ቃል እሱን ይላል ሐዋርያው ቅዱስ፣ የተረጋገጠውን የኪዳን ቃል የተስፋውን ቃል እስኪሽር ድረስ አያፈርስም አያፈርስም። ርስቱ በሕግ ቢሆንም እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። ልክ ይስሐቅን ሲሰዋ እግዚአብሔር ለአብርሃም የሰጠውን ነው ማለት ነው። ታዲያ ይህን መሰረት በማድረግ እስራኤላውያን ያንን በፋሲካ የቂጣ በዓል እያሉ ያከብሩት ነበረ። በኋላ ያን ተስፋ ቃል ነቢያት እየተናገሩ ዘመን እየቆጠሩ ከመጡ በኋላ በ3856 ዓመተ ዓለም በፀሐይ አቆጣጠር ይላሉ አባቶቻችን፣ በፀሐይ አቆጣጠር መጋቢት 23 ቀን፣ በጨረቃ አቆጣጠር ሚያዝያ 14 ሌሊት ረቡዕ ለሐሙስ የድህነት በጉን አሳርደው እስራኤላውያን መጋቢት 24 ቀን ሚያዝያ 15 ሌሊት ሐሙስ ለዓርብ በልተው ከምድረ ግብጽ ወደ ምድረ ርስት፣ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት የወጡበት ዕለት ነው። እኛ ቤተክርስቲያን ዝም ብላ አይደለም መሰረቱ። በመሆኑም ይህ በዓል የቂጣ በዓል በመባል ይታወቃል። ይህንንም በዓል ሁልጊዜ ያልቦካ እህል በመብላት ያሳልፉታል። ያልቦካ እህል ማለት ያው ቦክቶ የሚጋገረው የሚበላሽ ሆነና ሳይቦካ የሚጋገረውን ያልቦካውን እህል እንትን ይሉታል። የመንገድ ሰዎች ስለሆኑ ከጉዟቸው አንጻር እንደዛ ያደርጉታል። ይህን ደግሞ ለማግኘት ኦሪት ዘጸአት ምዕራፍ 12 ቁጥር 15 ላይ 7 ቀን ቂጣ እንጀራ ትበላላችሁ፣ በመጀመሪያ ቀን እርሾውን ከቤታችሁ ታወጣላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጠፋል እያለ የሚገልጸው ማለት ነው። ስለዚህ በዚህ ጊዜ እስራኤል ዘስጋ ኤርትራን ተሻግረው ምድረ ርስትን ገብተዋልና ይህ በዓል ልበ ምድር ወይም ፋሲካ እየተባለ ይከበር ነበረ። እንደውም ለ1677 ዓመት ያክል አክብረውታል ማለት ነው እነሱ እስራኤላውያን። ቢሆንም በአሕዛብ ሀገር የተሰዋው በግ ከጥቂት ሰዎች በቀር ቤዛነቱ ለሀገሬው ሰው እንኳ ያው አልተረፈውም። እስራኤልም ቢሆን ከሚኖርባት ከተማ ያለፈ አድኖት አልፈጸመላቸውም ነበር። ይህ በእንዲህ እንዳለ የዓለሙን ኃጢአት የሚያስወግደው የእውነተኛው በግ ክርስቶስ በ33 ዓመተ ምህረት በዚች ዕለት ስለተሰዋ ከዚህ ቀን ጀምሮ ለአንድ ቀን ሞተ። በኩርን አሳልፎ ለረዥም ለአንድ ቀን ሞተ። በኩርን አሳልፎ ለረዥም ዘመን ክብርን ያገኘው ፋሲካ ለመጨረሻ ጊዜ አልፏል። በክርስቶስ ትንሣኤ እስራኤል ዘነፍስ ባሕረ እሳትን ተሻግረው ገነት ስለገቡበት በአሁኑ ዘመን በዚህ በዓል ፈንታ ትንሣኤና ማዕዶት ገብተውበታል ማለት ነው። ሊቁ ቅዱስ ያሬድ ምን ይላል? ይህን ሲያመሰጥረው ትንሣኤ ሰማያ ትንሣኤ ሰማያ ለበዓለ ፋሲካ፣ የፋሲካን በዓል ትንሣኤ ብሎ ጠራት አሰኛት ሲል በድጓው ዘምሮታል። ለዚህ ነው እንግዲህ በእርሱ ፈንታ በእግዚአብሔር በግ መስዋዕትነት ትንሣኤን የለበሰ አዲስ ፋሲካ ተጀምሯልና ወደ ሲኦል መውረድና በመቃብር ፈርሶ መቅረት በስብሶ መቅረት ከአይሁድ ፋሲካ ጋር አብረው አልፈዋል ወይም ተቀብረዋል። ከዚህ የተነሳ ፋሲካ የሞተ በኩር ማለፍ የሚለውን ትርጓሜውን ለቆ የሞተ ነፍስና ሞተ ስጋ ማለፍ በሚል ተቀይሮ ትንሣኤ ክርስቶስ በመባል ባመነው በእኛም በተዋሕዶ ልጆችም ባላመኑትም ዘንድ በመላው ዓለም በሰማይም በምድርም ትንሣኤ እየተባለ ይነገራል ማለት ነው። ስለዚህ ፋሲካ ማለት የነፍስና የስጋ ሞት ከሰው ይታወቃል። ስለዚህ ፋሲካ ማለት የነፍስና የስጋ ሞት ከሰው ይታወቃል። ሕይወት ያው ክርስቶስ ትንሣኤ የተለወጠበት የራቀበት፣ ሙስና መቃብር የተወገዱበት መድኃኒት ማለት ነውና ክርስቶስ ለዓለም ሙተው ለእርሱ ሕያዋን ለሆኑት ሁሉ የትንሣኤያቸው በኩር ነው። እናም በዚህ በአዲስ ኪዳን በዓል ሳምንቱ ሙሉ እንደ አንድ ቀን በአንድ ስርዓት ፋሲካ ወይም ትንሣኤ በመባል ይከበራል። ክርስቶስ በእነዚህ ዕለታት ለሰው ልጅ ብሎ በስጋው ሞትንና መቃብርን ሽሮ በአምላክነቱ ጣዖትን ሰይጣናትን አባሮ ሲኦልን በርብሮ ጨለማን ድንቁርናን አሳውሮ ወይም ኃይል ነስቶ ኃይል አሳጥቶ ማለት ነው። በሰው ሕሊና ውስጥ የታቆረውን የሞት ሰቀቀን ለዘላለም አስወግዶ ተነስቷል ይለናል ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 2 ቁጥር 15። በየጊዜው የሚገጥማቸው መከራ አባቶቻችን ያደነ እነርሱንና ችግረኛን የችግርን መፍትሄ የደረሰባቸውን መከራ ሞት እያደነ ይጥላቸው እንደነበረ ጠንቅቆ ያውቅ ስለነበረ ለኛ ለሰው ልጅ ሲል ይህን ሁሉ ቤዛ ሰጠ። በሰውነት ጠባይ የእርሱ ወንድሞች አደረገን። በተፈጥሮ ልማድ ደግሞ የእነርሱ ልጆች የሆንነው እኛም የእነርሱን ስራ እየሰራን አባቶቻችን አምላክ እርዳን እያልን የምናከብርበት ሰሞንና ዕለት ነው ማለት ነው። እንዲህ ከሆነ በዚህ ወቅት በዚህ ዘመን ቅድም እንዳልነው መዝሙራቱም ጉባኤያቱም መጻሕፍቱም ምንባባቱም በሰፊው የሚተርኩትና የሚናገሩት የክርስቶስን ትንሣኤ ነው ማለት ነው። የክርስቶስን ትንሣኤ ነው። እንዲህ ከሆነ ከሰኞ እስከ ዳግሚያ ትንሣኤ ደግሞ ድረስ ዕለተ ቀኖቹ እነዚህም በሙሉ እንትን አላቸው፣ ታሪክ አላቸው። እንመለስበታለን። ይቆየን።